አንድ የአሜሪካ የፌዴራል ምርመራ ቢሮ አባላት ወይም FBI ወደዛ ሀገር አምርቷል። የዚህ ቡድን ወደዛ መሄድ ጥቅሙ ምን ይመስልሃል? ብዙዎች አንዳንድ ወገኖች የሚቃወሙ እየተሰሙ ናቸውና ይሄንን እንዴት ታየዋለህ ፕሮፌሰር?
የአሜሪካን የ Federal Bureau of Investigation ከአሜሪካን አገር ውጭ እንደዚህ አይነት ጥቃቶች በሚደርሱበት ጊዜ ምርመራ ለማድረግ ለማገዝ ሲወጣ ይሄ የመጀመሪያ አይደለም። ምናልባት በኢትዮጵያ የመጀመሪያው እንደሆነ አላውቅም። ምናልባት ከዚህ በፊትም መጥቶ ሊሆን ይችላል። ነገር ግን ከአሜሪካን ውጭ የሚጠራበት ጊዜ ብዙ ነው። በተለይ ቦምብ ፈንድቶ እንደዚህ አይነት የፈንጂ አደጋ በሚደርስበት ጊዜ፣ የአውሮፕላን የመውደቅ አደጋ በሚደርስበት ጊዜ፣ እንዲህ አይነት አደጋዎች በሚደርሱበት ጊዜ ይጠራል። አሁን እንደሰማሁት በኢትዮጵያ ውስጥም የተጠራው ከሌሎች ብዙ ሀገሮች እናግዛለን ካሉት ውስጥ የዚህ የ Federal Bureau of Investigation የተጠራው። አንድ ነገር ይታወቅ መጀመሪያ፣ ይሄ ነገር ይሄ በጣም በሙያ የተካኑ ሰዎች ያሉበት የ FBI በጣም ሙያተኞች ለሙያቸው እንደሚነገርላቸው ማለት ነው፣ ለሙያቸው ታማኝ የሆኑ፣ ስራቸውን በታማኝነት የሚሰሩ፣ ከፍተኛ ችሎታ ያላቸው ባለሙያዎች ናቸው። ስለዚህ ለፖለቲካ ብቻ ነው የሚሰሩት የሚባለው ነገር ውድቅ መደረግ አለበት። ከአሜሪካን ስለመጡ ብቻ ሌላ ጊዜ ቢሆን ኖሮ፣ ምናልባት የዛሬ 5 ወር 6 ወር ቢሆን ኖሮ ወይም የዛሬ ዓመት ቢሆን ኖሮ ይሄ ነገር የተደረገው የህወሀት መራሹ መንግስት በስልጣን ላይ በነበረበት ጊዜ መጥቶ ቢሆን ኖሮ የሚቃወመው ሰውም አይኖርም ነበር። ዛሬ የሚቃወሙት ለውጡን ያመጡት አሜሪካኖች ናቸው። ለውጡን ያገዙት አሜሪካኖች ናቸው። ዶክተር አብይን ከመጀመሪያው ጀምረው ለጠቅላይ ሚኒስትርነት አጭተው አሁንም ደግሞ በተደረገው ስራ ላይ አሁንም ስራቸውን የሚሰሩ ናቸው የሚባል ነው። ይሄ እንግዲህ የፖለቲካ ክስ ነው እንጂ የተደረገው እውነተኛ ክስ አይመስለኝም። ምክንያቱም አሁን ቀደም እንዳልኩት FBI የሚፈለግበት ምክንያት አለው። አንደኛ ከፍተኛ ቴክኒካዊ ክህሎት አለው። ከማንኛውም ሀገር ውስጥ ካሉት በጣም የረቀቀ ቴክኒካዊ ችሎታ ካሉት፣ በተለይ የ forensic አሰራርን ለመስራት ከፍተኛ የቴክኒክ ክህሎት አለው። ይሄ ይፈለጋል። ሁለተኛ የምርመራ ባህልና የምርመራ ልምድ አላቸው። በጣም በጣም የቆየ FBI በ1924 ነው መሰለኝ የመጀመሪያ በሩን የከፈተው ለስራ። ከዛን ጊዜ ጀምሮ ብዙ ስራዎችን ሰርተዋል። የተቋም ኃይል አላቸው። በስነ ልቦና በኩል ባህል ዘለል የሆነ ምርመራን በማካሄድ ከፍተኛ አገልግሎት የሰጡ ባለሙያዎች ስለሆኑ ይሄንን ነገር እውነቱን ለማውጣት ይረዳሉ። አራቱም እዛ የሄዱት ክሱ የፖለቲካ ክስ ነው። ይሄንን ዛሬ መክሰስ የጀመሩት የአገር ሉዓላዊነት ተደፈረ ብለው መክሰስ የጀመሩት እንዳልኩት ከዓመት በፊት ቢሆን ኖሮ ይሄንን ባላሉ ነበረ። አሁን የፖለቲካ ክስ ነው። እኔ ተስፋ እንደማደርገው ይሄንን ሙያቸውንና ልምዳቸውን፣ ያካበቱትን ልምዳቸውን እና ለሙያቸው ያላቸውን ታማኝነት ተጠቅመው እውነቱን በኢትዮጵያ ታሪክ ለመጀመሪያ ጊዜ እውነቱን ይገልጹ ይሆናል። ምክንያቱም እንዲህ አይነት ወንጀል ተደርጎ በኢትዮጵያ ውስጥ እውነቱ ለሕዝብ የሚገለጽበት ጊዜ ጥቂት ነው። ሌላ ነገር ነው የሚነገረው። ተስፋ አለኝ በዚህ በኩል እነሱ ሙያቸውን ተጠቅመው ሊረዱ እንደሚችሉ። ስለዚህ የፖለቲካ ክሱ ውድቅ መደረግ ያለበት ነው ብዬ ነው የማስበው።
መልካም። እስኪ አቶ ሀብታሙ እዚሁ ላይ እንግዲህ አንዳንድ ወገኖች የሚያነሱት ሉዓላዊ ሀገር ውስጥ ለምንድን ነው FBI የሚገባው የሚሉ አሉ። ሌሎች ደግሞ ወገንተኝነት ከወገንተኝነት ነፃ አይደለም፣ FBI ያዳላል የሚሉም አሉ እና ሌሎች ደግሞ ወዴት ያዳላል፣ እንዴትስ ታወቀ የሚሉ ነገሮች አሉና እስኪ በአንተ አስተያየትስ?
እኔ እንግዲህ ያው አሁን የአገር ከሉዓላዊነት ጋር ምናምን የሚያያዝ ነገር በእኔ በኩል አይታየኝም። Technical ድጋፍ ነው የሚሰጠው መጥተው ባለሙያዎች ናቸው፣ technical ድጋፍ ይሰጣሉ። በቦታው ላይ በነገራችን ላይ ከኢትዮጵያ interest ብቻ አይደለም የዛ ውስጥ የደረሰው አደጋ፣ የተቃጣው እዛ ካደረሰው ጉዳት ጋር ብቻ ስለሚገናኝም አይደለም። Beyond that ም FBI የሚያየው ይመስለኛል በእኔ እምነት። በቀጠናው ስለሚካሄዱ እንቅስቃሴዎች እንደዚህ በተደራጀ ሁኔታ ህዝብ በተሰበሰበበት የቦምብ ፍንዳታ አድርጎ በአገር ደረጃ በመሪነት የተሰየሙ ሰዎች ንግግር የሚያደርጉበት መድረክ ላይ የጸጥታ ኃይሎችን አልፎ ቦምብ ወይም ፈንጅ አጥምዶ ጉዳት ለማድረስ የሚችል ኃይል የተደራጀ ኃይል ነው። ስለዚህ እንደዚህ አይነት የተደራጀ የሽብር ጥቃት፣ ይሄ ሽብር ነው አይደለም? በህዝብ ውስጥ በተሰበሰበበት ሄደህ ፍንዳታ በማድረግ ንጹሐን ዜጎችን መግደል የሽብር ተግባር ነው። እንደዚህ አይነት የተቀናጀ የሽብር፣ የተጠና የሽብር ተግባር የሚፈጽም አካል ማን ሊሆን ይችላል? በዛ ቀጠና ላይ ለኢትዮጵያ ብቻ ሳይሆን ይሄ እንቅስቃሴ በእንጭጩ የማይታይ ከሆነ ለቀጠናው ስጋት ይሆናል የሚል ምልከታም አላቸው። ስለዚህ ከኢትዮጵያ ጥቅም ብቻ መታየት የለበትም ነው። ይሄ ስብስብ የት ከማን እንዴት ይገናኛል የሚለውን ለማጣራት highly performance ያላቸው የፌዴራል ቢሮ investigation ወደ አዲስ አበባ ገብተው ጉዳዩን ለማጣራት መወሰናቸው በቅድም ፕሮፌሰር ሕዝቅኤል እንዳለውም በተለያዩ ሀገሮች መሰል ጥቃቶች በሚፈጸሙበት ጊዜ ጥቃቱ በተፈጸመባቸው ሀገራት መንግስታት ግብዣ ወይም በእነሱ ጠያቂነት፣ ከቀጠናው አንጻር በእነሱ ጠያቂነትም በተለያየ ጊዜ በተለያዩ ሀገራት እየተፈጸመ ነው። አዲስ ነገር አይደለም። በመሰረቱ የሚያስገርመው፣ እኔም ፕሮፌሰር ሕዝቅኤል ያለውን የምጋራው፣ ይሄ ጉዳይ ከ2 ዓመት ከ3 ዓመት በፊት ቢሆን ጥያቄ የለውም የተባለው ሆኖ ጥያቄ አልተነሳም እኮ። የማዕከላዊ ገራፊዎችን እኮ የሚያሰለጥናቸው ማን ነው? በጣም በተደጋጋሚ ጊዜ የምርመራ ሂደት ስልጠና ለመስጠት ገቡ የሚል እኮ ሰምተናል። መንግስታት እኮ በይፋ ለኢትዮጵያ የፖሊስ ኃይል የማጠናከሪያ የስልጠና ተግባር እየሰጠን ነው ብለው በተለያየ ጊዜ ኢትዮጵያ ውስጥ ገብተው አሰልጥነዋል እኮ። ያሰለጠኗቸው ሰዎች የዜጎችን አካል ሲያጎሉ ወንጀል ሲሰሩ ነበሩ። የሰለጠኑት ያንን እንዲያደርጉ ነው ማለት አይቻልም። ነገር ግን የሰለጠኑበትን ዓላማ ክፋት ተጠቅመውበታል። ስለዚህ what's new? አደጋ በህዝብ ላይ በተቃጣ ጊዜ ያንን ለማጣራት ሲመጡ ከሉዓላዊነት ጋር በምንድን ነው የሚገናኘው? ተመድ ለምሳሌ ባለፉት ዓመታት የደረሱ የኢትዮጵያ ውስጥ ጉዳቶችን በገለልተኛነት ገብቼ ላጣራ ብሎ ጠይቋል። What's new? Federal Bureau Investigation፣ የተባበሩት መንግስታት በአዲስ አበባ ጽህፈት ቤቱን ከፍቷል። በዛን ጊዜ ከበሮ ነው የመቱት እነዚህ ሰዎች። የተባበሩት መንግስታት እኛ ጽህፈት ቤት ገቡ እና አሁን ምን ተገኝቶ ነው ይሄ የሆነው የሚለው በእኔ በኩል በጣም አስገራሚ ነው። ምንም በ morally ም legally ም ተቀባይነት የሌለው ክስ ነው የሚመስለኝ። ያዳላሉ የሚለው ሌላው አንድ ነጥብ ምንድነው ማዳላት? ወንጀለኛው በምን ታወቀ? ማን ነው ያጠፋው የሚለው external factor ነው። ከውጭ የመጡ ኃይሎች ናቸው። ከውጭ መንግስታት ይገናኛሉ፣ ከሀገር ውስጥ ከመንግስት ጋር ይገናኛሉ፣ የግለሰቦች ናቸው። እነማን ናቸው የሚለው ባልተለየበት ሁኔታ መድሎ ይፈጽማል ብሎ መጠርጠር በራሱ ምንድን ነው? በአጭሩ ሁሌ ተደጋግሞ የሚጠቀስ ምሳሌ ነው። ዝንጀሮዋ ዛፍ ላይ ወጥታ ተቀምጣ ከስር አንበሳ ይመጣና ቀስ እያለ እያባበለ አውርዶ ሊበላት ፈልጎ ነውና እንጫወት ይላታል። አረ የለም ፈራው ትለዋለች። አረ ምንም አያስፈራም፣ ነይ ውረጂ እንጫወት ይላታል። ደጋግሞ ደጋግሞ ሲላት ደክሞኛል ያለች ሰበብ እየፈጠረች ትቆይና መጨረሻ ላይ ነይ ውረጅ ግድ የለሽም አልበላሽም እኮ አላት። ልክ እችን ሲናገር አልበላሽም እኮ የሚለውን ሲያመጣ እንዴ አልበላሽም ምን አመጣው? በቃ ትቼዋለሁ አለች። አሁን ምን አመጣው? ያዳላሉ፣ ለነከሌ ይፈርዳሉን ምን አመጣው? ጉዳት ደርሷል፣ ጉዳቱ ይጣራ፣ በሐቀኝነት ያጣሩት ከማለት ውጪ ከማንም በላይ የአሜሪካ ወዳጆች እኛ ነን ብለው 27 ዓመት ጆሮአችንን ሲያደነቁሩ የነበሩ ሰዎች አሜሪካ ገለልተኛ አይደለችም ታዳላለች ያሉት ለማን ነው የምታዳላው? አሜሪካን ሲከስ የኖረው የጨቋኝ ስርዓት ደጋፊ ሆነሻል ብሎ ሲከስ የነበረው ህዝብ ነው። እነሱ ወዳጅ ነን ብለው ነው የከረሙት። አሁን all of the sudden ምን ተገኝቶ ነው የሚለውም ስለሚያስነሳ እነዚህ አክቲቪስት ነን ወዘተረፈ የሚሉ አካላት የሚያራምዷቸው አቋሞች የማይጠቅሙ ተራ ክስም ይመስለኛል እኔ እና መግባቱ ተገቢ ነው ብዬ ነው የማስበው።